መስራት ዋጋ መክፈል እፈልጋለሁ፣ ግን በዚህ አይነት ሁኔታ ከሆነ በጣም እንትን ይለኝ ነበረ። አለቀስኩ፣ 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 አለቀስኩ። ምንም ማድረግ ስላልቻልኩኝ ሴትዬ ፖሊስ ናት። በዚህ አጋጣሚ ደወልኩና ማዳም ሸምስ አልኳት። አቤት ስትል ቡሲ እኮ ጠፋች አልኳት አለች። ቡሲ ጠፋች። የት ጠፋች? እኔ እንጃ ጠፋች። እንዴት ትጠፋለች አለች። ምን አውቃለሁ ፈልጊ። ኧረ እኔ ጠዋት ጀምሬ አንቺ ከወጣሽ ጀምሮ እየፈለግኩኝ እስካሁን አላገኘኋትም አልኳት። No፣ እንደዚህም አይሆንም መፈለግ አለብሽ አለች። እሺ ብዬ ያንን ስልክ ዘጋሁኝ። ስብሰባ ነኝ አለች። ለሰውየው ለኬ ጽፋለት ነው ደውሎ ሩህሽ ሳይወጣ ቡሲን ፈልጊ አለኝ። እንግዲህ ሰውየው እንደነገርኩሽ በጣም እኔ ብቻ ስለሆነ ቤት ተቀምጬ የሚከፈለኝ ብሎ ስለሚያስብ በጣም ይጠላኛል። በኋላ ነው እየወደደኝ የመጣው በስራዬ። ከዛ በጣም አለቀስኩኝ። ኧረ ባባ ሐሙድ እባክህ እኔ እንደዚህ ነው አላልኩኝም፣ ግን በቃ 1000 ብር ነው የገዛችኋት፣ 1000 ብር no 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 አለ። No፣ ምንም ምላሽ እንዳትሰጪኝ፣ ምንም ምላሽ እንዳትሰጪኝ፣ በቃ አንድ ነገር እንዳትናገሪኝ፣ ድመቷን ብቻ ፈልጊያለሁ። በጣም በቃ የዛኔ በጣም ተሰማኝ። በጣም እኔ ሰው ሆኜ እያለቀስኩኝ እንዲህ ለድመት እንደዚህ ይሆናል እሱ። ከዛ እንትን አረኩና voice እውነት ማዳም ሸምሳ እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በዚህ ሰዓት ብጠፋ ለምን ጠፋች ብለሽ እንዳትይኝ፣ ግን እኔ እሱ የሚናገረው ንግግር ስላት ታውቂዋለሽ አንቺ በቃ ታይ ብቻ ግን እሷን ፈልጊ ምናምን ያለችኝ። ከዛ ማሬ አቶ ቡሲ ከሴትዬ ጋር ተነስታ ከሙሳፊ ተነስታ ሻርጃ መኪና ስር ሴትዬ ጋር ሁና ለኬ እቢሮዋ ጋ ሚያው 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 ትላለች። ተከትላ ሂዳ እኔ የገብርኤልን ስለት እባክህ ከዚህ ጉድ ካወጣኸኝ እባክህ እያልኩ እዛ አለቅሳለሁ። በኋላ ድምፅ ስትሰማ ሴትየዋ እዚህ ጋር አስረንላታል። ገባሽ? ምልክት ኪል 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 የሚል ነገር፣ ያ ኪል ኪል የሚል ነገር ስትሰማ እንዲህ እንትኑ ይመስለኛል የዚህ እንዴት ነው የሆነ ቦታ ስትገቢ security ምናምን አለ አይደል እንዴ? Security ያነሳና ወይኔ አዎ ይቺ ድመትማ እንትን ናት የሰው ናት ይልና በጣም ቆንጆ ናት፣ በጣም ነው የምታምረው፣ አስቀምጧታል። ከዛ ሴትዬ ድመት አሁን ሰምቼ ነበር ድምፅ ስትለው አዎ እዚህ ነበረች ሲል ሲያት ደግሞ ስትፈለግ የለችም ድመቷ። ይዟት ነበረ አስቀምጧት መልሳ የለችም ድመቷ። ኪል ኪል የሚላላት አዎ እንደዚህ ናት ከለሩ አዎ። ልክ ፎቶ አውጥታ ስታሳየው አዎ ራሷ ናት ይላታል። አጅሪ ድመት ተነስታ ለኪ አሁንም መኪናው ስር ገብታለች። የት መኪና? ፈንጎ ነው ፈርፋንጎ የሚባለው መኪና አለ አይደል? ለኬ ከሙሳፊ ተነስታ ሻርጃ የገባችው እዛ ስር ሆና ነው። መጨረሻ ላይ ስትታይ ድመቷ ተገኝታ ሳራ አለች ደውላ ቡሲ ተገኘች እኮ አለች። እንደገና ለቅሶ የቡሲ እንዴ እኔ ምን መጥፋቷ አስለቅሶኝ መገኘቷ አስለቀሰኝ። በጣም አለቀስኩኝ። ማርያምን ሪም በጣም ነው ያለቀስኩት። ምክንያቱም እኔ ነኝ የምበልጠው፣ ሰው ነው የሚበልጠው። እንዴት እኔን እንደዚህ ያደርጉኛል? እኔ ጠፋች ስትባል እኔን እንደውም በቃ ሊሉ ሲገባ እንዴት ከእንስሳ እኔን እንትን ይሉኛል ብዬ በጣም አዘንኩ። ከፋኝ፣ በቃ ከፋኝ፣ አለቀስኩ። ለእህቴ ደውዬ እኔ አልኳትኝ ምንም ነገር ብሆን ልጄን አደራ ቢያንስ ከዚህ በኋላ በቃ እዚህ ቤት አልሰራም አልኩ፣ አልሰራም አልኩ። እንደገና ያው ስልሽ እህል ዋሽ ነው እግዚአብሔር አምላክ እህል ዋሽን ካለው መስራትሽ አይቀርም። ከነሱ ጋር ያው እንደነገርኩሽ ጨረስኩ ኮንትራቴን። ኢትዮጵያ ሄድኩኝ ተሳፍሬ መጥቼም ወደዚችኛይቱ ጋር ስመጣ ደግሞ ይችኛይቱ የተሻለ ህይወት ነዋሪ እጅግ በጣም መልካም እጅግ በጣም ጥሩ ሰው ሆና ሳገኛት እሷ ጋር ያው ታውቂያለሽ ለዚህ ደረጃ የደረስኩትን በእነሱ ነው። ምክንያቱም እንደ ልቤ fame እንደዚህ ያኔ ቲክቶክ እንድጠቀም social media እንድጠቀም ምናምን ነገር አደረጉኝ።
ሳርዬ 2 አመት almost 4 አመት ማለት ነው ማዳም ቤት የሰራሽው ዱባይ ላይ።
ከ4 አመት ቆይታ በኋላ፣ ከሰው ቤት ቆይታ በኋላ ሳሪ already አሁን ብርም አላት፣ ልጇም አድጋላት አለች፣ የተወሰነ ብርም አላት። ይሄ እዚህ ጋር ሁላችሁም point መያዝ ያለባችሁ እዚህ ጋር ነው። ሳሪቴ ሀብላ ከማዳም ቤት እወጣለሁ ብላ ስትወስን ምን ለመስራት አስባ ነው? ሀብላ በቃ ወጥቼ ሳሪ እኔ የውጭውን ህይወት መቀላቀል እፈልጋለሁ ብላ ያሰበችው ምን ላይ ደርሳ ነው? በምን አይነት confidence ሷን እና አሁን ምን ይዤ ብር አለኝ ምን ልስራ ምናምን እንደሚሉ ልጆች በጣም ትምህርት ይሆናል ብዬ አስባለሁ። ወጥታ start ማድረግ ማለት ህይወትን የውጭውን ህይወት መቀላቀል የፈለገችው በምን ሁኔታ ነው?
አዎ፣ ያው እንደነገርኩሽ ከእነሱ ጋር 2 ዓመት ከጨረስኩ በኋላ ሴትዮዬን አልቀጥልም ወይም ልቀጥላለሁ የሚል ነገር አላነሳሁባት። ምክንያቱም ጥሩ ሰዎች ነበሩ፣ ግን ደሞዜ 1000 ብር ስለነበረ በጣም ያንሰኝ ነበረ። ሪሞ ወሎን ለመርዳት ዝግጅት ሳረግ ሴትዬን ሳማክራት በጣም ጥሩ ስራ ነው፣ መልካም ስራ ነው፣ ሂጂና እረፍተሽ ነው ያለችኝ። ይሻልኩኝ ያው ከነ ኢክሩ ጋር ሆኜ ወሎን እዚህ ጋር ቲሸርት ሽጠን ብርጭቆ ሽጠን፣ በሰዓቱ እንደዚህ አይነት መጥፎ አመለካከት ያለው ሰው አልነበረም። በጣም ብዙ ሰው ደግ ሰው ቲክቶክ ላይ ስለነበረ ያንን ብር ይዤ ተነስቼ ወሎን ረዳሁኝ። ወሎን ረድቼ ስመለስ የቀረ ቀን 12 ቀን ነበረ ቪዛዬን ለማደስ። ሴትዬ ሳራ እንግዲህ አንቺ famous ነሽ፣ ታዋቂ ነሽ፣ ተመልሰሽ ማዳም ቤት ስሪ ማለት በጣም ይከብዳል። ስለዚህ ሰው ተኪልኝና አንቺ ውጪ ያለችው ስትለኝ
መጀመሪያ ይህንን request ያቀረበችልሽ ማዳምሽ ናት ወተሽ እንድትሰሪ?
እንጂ እኔ ፕላን አልነበር።
God፣ በጣም የምትገርም ሴትዮ ማለት ነው። እሺ ሳርዬ ወጣች ከማዳም ቤት፣ ህይወቷ እንዴት ቀጠለ? የዱባይን የውጭውን ድባብ እንዴት ተቀበላት? ከዛ በፊት በጣም አንዳንድ ሰዎች በጣም መልካም ናቸው። የእውነት ይሄ እንደዚህ አይነት ልብ ለመኖች መሰጠት ያስፈልጋል። ጥሩ ሰው የእውነት ከውስጥ ጥሩ ሰው መሆን ይጠበቅብሻል። ሳሪቲ አሁን ከማዳም ቤት ወጥታ ሀላፍትና ቪዛዋ የእሷ ሀላፍትና ነው። የምትጠጣው የምትበላው የእሷ ሀላፍትና ነው። የቤት ኪራይ የእሷ ሀላፍትና ነው። ልክ የውጭውን ህይወት ስትቀላቀል እንዴት ጠበቃት? ዱባይን እንዴት አየቻት? Already አሁን ማዳም ቤት ስትሆኚ የምትበይው በማዳም ነው፣ የምትጠጪው በማዳም ነው፣ ቪዛ በማዳም ነው። አልፎ ተርፎ ደግሞ ደሞዝ አለሽ፣ ብር ታገኛለሽ። ግን ስትውጪ ሁሉ ነገር ያ ሁሉ ሀላፍትና ራስሽ ላይ ነው የሚወድቀው። የምትበይው፣ የምትጠጪው፣ የቤት ኪራይ everything ራስሽ ላይ የሚወድቀው። እሱን ሀላፍትና ለመሸከም ready እንዴት ሆንሽ? ይሄ በራሴ እወጣዋለሁ የሚለውን ነገር እንዴት እንደሆነ ከዚህ ደግሞ ያለውን ጀምሮ በደንብ እየሰማሁሽ ነው። ዝም ብዬ ነው ሳላቋረጥሽ የምሰማሽ፣ ምክንያቱም አንቺ already ለብዙ ሰው ማስተማሪያ ስለሆንሽ ሳሪቲ እና እችን ጥያቄ መልሽልኝ፣ እሰማሻለሁ።
አዎ ሪሞ፣ ማለት ይህን ነገር ሀሪፍ ነው። እንደዚህ አይነት ነገር ጥሩ ነው። ብዙ ሰዎች ያለምንም ነገር እዚህ የደረሰን የሚመስላቸው ሰዎች አሉ። ትናንሹ ነገር ወይም ደግሞ ትላልቅ ብለሽ የምትይው ዋጋ መክፈል እንዳለ ሆኖ ማለት ነው። ከዛ እሷ ስጠይቀኝ ወደዚህ ስመለስ እንደነገርኩሽ ወሎ ረድቼ ስመለስ 12 ቀን ስለነበረ የቀረኝ እኔ ያው ready ባልሆንም ግን የውጭ ህይወት ጥሩ ነው። ከኢክሩ ጋር ደግሞ more ተግባብተን እንደ ቤተሰብ ስንተያይ ስለነበረ፣ ኢክሩም እንደዛ ውጩ ያለችበት ህይወት ስለነበረ አንድ ላይ ብንኖር እንሰራለን፣ ታውቂያለሽ፣ እንሰራለን። ያኔ በቃ አናቅም፣ እኔ አላውቀውም። በነገራችን ላይ የመጀመሪያ ጊዜ የሄድኩት ሀዩ ቤት ነው። ሀዩ የአህመድ እህት። የሚገርምሽ አንድ ቀን የመጀመሪያ ጊዜ እንትን ብዬ ሲሄድ ሪም እንትን ነው፣ ምንጣፍ ነው ቤቱ ማሪ፣ ቦግልም አለው dim light ማለት ነው። ቡና ቀራርቧል ማሪ፣ የኢትዮጵያ እንጀራ ይበላሉ። ስሄድልሽ የመጀመሪያ ቀን ማለት ነው አበሻው ተደርድሮ ይሄ እንትን አረቢያን መጅሊስ አዩ ቤት ሲያምር ይሄ በዙሪያ በቡናው ዙሪያ ረከቦት ተደርጎ ቦግልም እያለልሽ ኧረ ህይወትማ ይሄ ነው አልኩ። ግዞ እንደው ማሬ እንዴት ልውጣ? እንዴት አልተኛውም። እንደው ሳወራ እንጀራ መጣልሽ፣ ወጥ ተሰራና አዩ ድንች ሰሩ። አቀባበላቸውን ልነግርሽ አልችልም። ኢክሩናት ይዛኝ ሄደችው። ይሄማ ጥሩ ኑሮ ነው። እንዲህ አይነት ኑሮ ቡና ተፈልቶ እንደ ኢትዮጵያ ተጠጥቶ ህዝብ አለ ኢትዮጵያ ወጥቼ አላቅ። ሻርጃ ስሄድ እንዲህ እንገር እያልኩ አልኩሽ አላቀው አበሻ እንደዚህ በደንብ እንደዚህ መኖሩን፣ እንደዚህ አይነት ህይወት ማለት ቤት ተከራይቶ የራሱን ነገር ምናምን አላቅም አላቅም። የመጀመሪያ ጊዜ ኢጃዛ ቤት ምናምን ምናምን አላቅም። ጠዋት ሴትዬ ስደው ውይ ማዳም ሚሚ እንዴ ታማ ጓደኛ የለ አልመጣም ዛሬ አልኩ። ለማደር እኮ ነው ማሪ፣ ነገም ለመድገም እንደ በጣም ደስ ይል ነበር። ያንን ስላየውኝ በወጣ ምናልባት የተሻለ ነገር ያጋጥመኛል ብዬ ስላሰብኩኝ እንደዚህ ስትለኝ እሺ ማዳም የሚያመሰግናለሁ። ግን እቁብ ነበረ። እኔም ሴትዬም ሁላችንም አንዳንድ ሺህ ብር የምንጥለው እቁብ ስለነበረ ያንን ቁብ ተቀብዬ ቪዛ አሰራለሁ የሚለው part ስለነበረ፣ ከዛ ደግሞ ያው ተፍ ተፍ ላለው እንደ ታዋቂ የሚያደርገኝ ነበረ። በዚህ አጋጣሚ የዛኔ በየቤቱ እየሄድን ነበር ብር የምንሰበስበው። ሪሞ በየቤቱ እየሄድን ነበረ የታመመ ሰው የምንረዳው፣ ቪዲዮ እየቀረጽን ሀሪፍ ጊዜ ሀሪፍ ነገር ነበረው። ስለዚህ ታዋቂ ሆኛለሁ። አሁን ምንም የሚቸግረኝ ነገር የለም ብዬ ወሎን ረድቼ ከተመለስኩ ከአንድ ቀን በኋላ ሀዩ ተቀበለች። ሀዩ ተቀበለችኝ። ሀዩ ጋር ቆየው አንድ ወር ድረስ ሀዩ ጋር ነበርኩኝ። ከዛ ሴትዬ cancellation ስትሰጠኝ 28 ቀን ነበር። ከ28 ቀን በኋላ ያው ቪዛ ለኪ አይኑን አፍጥጦ መጣ። 9,000 ምናምን ብር፣ 9,000 ምናምን ብር ከየት ነው የማመጣው? በቃ አንድ ጊዜ renew አደረግኩ። በቃ ቸገረኝ ማለት ቸገረኝ፣ የምርም ቸገረኝ። በቃ ታውቂያለሽ፣ በቃ አጣሁ።
Yeah፣ አሁን ኃላፊነት ጀመረ አንቺ ላይ።
አዎ አጣሁ እና ምንም ብር አልነበረኝም። ቁቤን ተማምኛ አንዳንድ ሺህ ብር ነበረ እንትን የሚለኝ። ያዕቆብ ደግሞ በቃ እስከሚደርሰኝ ድረስ ብዬ ሲደርሰኝ ሴትዬ የተወሰነ ብር ወሰደች እና የተወሰነውን ሰታኝ እንትናለች። በሰዓቱ አልነበራትም ብር። ሴትዬ ናት፣ ጥሩ ሰው ናት፣ መልካም ሰው ናት። ማስቀየም አልፈለግኩም፣ ግን እኔ በቃ ብር አጣሁ። መጨረሻ ላይ ያው ኪያም ነበረች። ለዚህ በጣም ብዙ ሰው ባለውለታዬ ነው። እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው። ቤት ተከራይና ሂጃዛ ቤት ያዣሉ። ከዛ አንድ ክፍል ቤት ሰጠች ኪዩ። እዛች አንድ ክፍል ቤት ጠባብ ቤት ልጆች አስኩኝ። እንደጀመርኩኝ renew ማድረግ ስለነበረብኝ 3 ወር ነበር የዛኔ ቪዛ፣ የ3 ወር renew አደረኩ visit። ከዛ ታሙ ይመጣል አነሳው ስል ታሙ ይመጣ visit ስለነበረ የዛኔ visit ቪዛ renew ካደረግኩኝ በኋላ ምን አደረግኩ መሰለሽ? የ3 ወሩን እንትን ብዬ ኢጃዛ ቤት ያስኩኝ፣ ልብስ ከእንትን እያመጣውኝ ከሄርሞክ እያመጣውኝ እየሰጡኝ በ100 ብር ሲሰጡኝ 150 እሸጣለሁ። በ50 ብር ሲሰጡኝ 75 ብር እየሸጥኩኝ ትንሽ እድገት አመጣሁ። በዛች በ3 ወር ውስጥ ለውጥ።
ሳርዬ ቆይ፣ ቢዝነሱን ከመጀመርሽ በፊት ይሄንን የጀመርሽው አሁን ችግሮችን አሳለፍሽ፣ ኢጃዛ ቤት ያሽ ሀ ብለሽ ቢዝነስ ስትጀምሪ ለመጀመሪያ ጊዜ ቲክቶክ screen ከፍተሽ እቃ መሸጥ ስትጀምሪ ለመነሻ ብለሽ ያሰብሽው ብር ስንት ነበረ? መነሻሽ ስንት ነበረ? ለምን እዚህ ይሄንን ፕሮግራም የሚከታተል ሰው እንዳልኩሽ ነው፣ የ10,000፣ የ20,000፣ የ30,000 ድርሃም ድረስ ኖሯቸው ምን እንስራ እያሉ በየቦታው ሲያማክሩ እንሰማለን። መጀመሪያ ሀ ብለሽ screen ሽን ስትከፍቺ ለስራ ስንት ብር ነበራት ሳሪቲ ለመነሻ?